ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 15 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ህወሓት ከአብይ አህመድ ብልጽግና ቡድን ጋር ሊቀላቀል ነው መባሉን ውሸት ነው የሚል ምላሽ ሰጥቷል። የሸኔው መሪ ጃልመሮ ደግሞ አብይ አብረን ሆነን ፋኖንና ኤርትራን እንዋጋ ብሎ ጠይቆናል ሲል ተሰምቷል። ይህ የአብይ አሰላለፍ ስልት መነጋገሪያ ሆኗል። በጎጃም ግዛት ውጊያዎች ሲቀጥሉ በፋኖ ስር ወደሚገኙ አካባቢዎች ለመግባት የሞከረው የአገዛዙ ኃይል ተመቷል። ከባህር ዳር ፋኖን የሚቀላቀለው የአገዛዙ ጦር ቁጥርም ጨምሯል። ከራያ የተፈናቀሉ ከ50 ሺህ በላይ ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ታውቋል። ቀይ ባህር ላይ ባጋጠመ የመስመጥ አደጋ 16 ኢትዮጵያውያን ስደተኞች መሞታቸው ተሰምቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በህወሓት ወረራና በብልጽግና ሴራ ከራያ የተፈናቀሉ ከ50 ሺህ በላይ ዜጎች በአስቸጋሪ ሁኔታ ላይ ናቸው። በብአዴን ብልጽግና ይሁንታ ህወሓት ወረራ ከፈጸመባቸው አላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት አስታውቋል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽህፈት ቤቱ ባወጣው ሪፖርት መሰረት ከተፈናቃዮቹ መካከል 42 ሺህ የሚሆኑ በሰሜን ወሎ በምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በሰቆጣና ዋግምራ ዞኖች ተጠልሏል ብሏል። በአብዛኛው ሴቶች፣ ህጻናት፣ ታዳጊዎችና አረጋውያንን ያሉበት ተፈናቃዮች በማህበረሰብ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጮ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ተብሏል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዘዋወር እየተሞከረ እንደሆነ መሬት ላይ ያሉ አጋሮቹን ዋቢ አድርጎ ጠቅሷል። መግለጫው ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ህዝባዊ አገልግሎቶች እንደገና ስራ በመጀመር ላይ መሆናቸውን ጠቁመዋል። የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ውጥረት ተከትሎ በአዲስ አበባ መቀመጫውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም፣ አሜሪካ ኤምባሲዎች ውጥረት እንዲረግብ ጥሪ ማቅረባቸው ይታወሳል። ኤምባሲዎቹ ሁሉም አካላት ትጥቅ በመፍታትና መልሶ ከማህበረሰቡ ጋር ለማዋሃድ እንዲሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ የሚደረጉ ጥረቶች ላይ አጽንኦት ተሰጥቶ እንዲሰራም አሳስበዋል። ኤምባሲዎቹ ውጥረቱ እንዲረግብና ሰላማዊ ዜጎችን ጥበቃ ጥሪ ባደረጉበት በዚህ መግለጫ በአካባቢው የሚስተዋሉ ውስብስብ የፖለቲካና የጸጥታ ችግሮችን ለመፍታትና የኢትዮጵያውያን ዘላቂ ሰላም ለማረጋገጥ ባለድርሻ አካላትን ያካተተ ሁሉን አቀፍ ንግግር ብቸኛው መንገድ ነው ብለዋል። ባለፉት ሳምንታት ተደጋጋሚ ይፋዊና ድብቅ ስብሰባዎችን በማድረግ የአማራ መሬቶችን ለህወሓት አሳልፎ በመስጠትና ህዝቡን በማሳደድ ጉዳይ ላይ የተስማሙት አብይ አህመድና ህወሓት እና አረጋ ከበደ በመግለጫ ህዝቡን እንዲያናግሩ ማዘዛቸው ይታወሳል። በጎጃም ግዛት ውጊያዎች ሲቀጥሉ በፋኖ ስር ወደሚገኙ አካባቢዎች ለመግባት የሞከረው ያገዛዙ ኃይል ተመታ። የአማራ ህዝብ ትግል ፊት አውራሪ የሆነው የፋኖ ወታደራዊ ኃይል በአራቱም የአማራ ግዛቶች እስከ አፍንጫው የታጠቀውን ኃይል በሚገባው የአፈሙዝ ቋንቋ እያናገረ መበታተኑን ቀጥሏል። ለአብይና ጓደኞቹ ስልጣን ሲባል በየቀኑ በሚካሄዱ ውጊያዎች ለቁጥር የሚያታክት የአገዛዙ ጦር አባላት እየረገፉ እስከ ወዲያኛው እየተሸኙ ይገኛሉ። ዓመቱን ሙሉ የመጨረሻ የሚሉትን ዘመቻ መክፈታቸውን የሚናገሩት እነ ብርሃኑ ጁላም ደጋግመው ሽንፈትንም ውርደትንም ተከናንበዋል። ሰሞኑንም በጎጃም ግዛት የተለያዩ አካባቢዎች በፋኖ ላይ ጥቃት የከፈቱት የአበባው ታደሰ ተላላኪ ወታደሮች የፋኖን አጸፋዊ ምላሽ መቋቋም አልቻሉም። ፋኖ የተቆጣጠራቸው አካባቢዎች ላይ ጥቃት ለመክፈት የሞከረው የአገዛዙ ጦር የክልሉን መዲና ባህር ዳርን ከውጥረት ማዳን አቅቶታል። የባህር ዳሩ ውጥረት እንዳለ ሆኖ ከባህር ዳር በመቶ የሚቆጠሩ የአድማ ብተና አባላት ከነሙሉ ትጥቃቸው የጣናው መብረቅ ብርጌድን መቀላቀላቸውን የፋኖ አመራሮች አረጋግጠዋል። ትናንት ሌሊት ባህር ዳር ከተማ ውስጥ በተሰራ ልዩ ኦፕሬሽን በፈቃዳቸው የአማራ ፋኖ በጎጃም የጣናው መብረቅ ብርጌድን የተቀላቀሉት የአድማ ብተና ፖሊስ አባላቱ የቡድንና የነፍስ ወከፍ መሳሪያዎችን ይዘው መምጣታቸው ለትግሉ እንደ አንድ አበርክቶ የሚወሰድ መሆኑም ተጠቁሟል። በጎጃም የተለያዩ አካባቢዎች ትንቅንቁ ሲቀጥል በመርጦ ለማርያምና አካባቢው ከፍተኛ ውጊያ እየተካሄደ ሲሆን አስደናቂ ድል እየተመዘገበ ይገኛል። በዚህ ውጊያ የአገዛዙ ጦር አባላት አሰላለፋቸው ተዛንፎ እርስ በርስ እስከ መታኮስ መዳረሳቸውን የፋኖ አመራሮች ገልጸዋል። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባዬ ደስታ በአካባቢው እየተካሄደ ያለውን ከባድ ውጊያና የትናንቱን ድል አስመልክቶ ማብራሪያ ሰጥቷል። ፋኖ ባዬ ደስታ ከወራት በኋላ ለመጀመሪያ ጊዜ በሚባል መልኩ ከተማ ሲያውደለድል የከረመው የአገዛዙ ጦር ትናንት ፋኖ ወደ ተቆጣጠራቸው የገጠር ወረዳዎች ለመግባት ሙከራ ማድረጉንና ይህንንም ፋኖ በማክሸፉ አጸፋዊ እርምጃ መውሰዱን ገልጿል።
ህወሓት ብልጽግና ፓርቲ አልቀላቀልም ሲል፣ ጃልመሮ ደግሞ አብይ አብረን ሆነን ፋኖንና ኤርትራን እንዋጋ ብሎኛል ሲል ተሰምቷል። በአብይ አህመድ የሚመራው የብልጽግና ቡድን በስልጣን ሽኩቻ ሚሊዮኖችን ያስጨፈጨፈን ጦርነት አብሮት ከመራውና ጠላቴ ከሚለው ህወሓት ጋር በአንድ ፓርቲ ስር ለመሆን ድርድር መጀመራቸው ከተሰማ ቀናት ተቆጥረዋል። በተለይ ዛሬ ከተረጋገጡ የዜና ምንጮች የወጡ መረጃዎችም ይህንን የብልጽግናና የህወሓትን ውህደት ያስተጋቡ መሆናቸው ጉዳዩን አነጋጋሪ አድርጎታል። አብይ አህመድ ከፕሪቶሪያው ፊርማ በኋላ በተደጋጋሚ ከህወሓት አመራሮች ጋር ባደረገው ስብሰባ የተናገሯትን እያንዳንዷን ቃል ከነጌታቸው ረዳ በመግለጫው ላይ ሲጠቅሱ ቆይተዋል። ከወራት በፊት አብይ አህመድ ከፋኖ ጋር እየሰራችሁ ነው ያላቸውን የህወሓት ሰዎች በመውቀስ እኔን ለማስወገድ አትስሩ ሲሉ ተደምጠው ነበር። አብይ አህመድ ይፋ ባያደርጉትም የተኮራረፏቸውን ኢሳያስ አፈወርቂን የፋኖ ደጋፊ አድርገው ከሳሉ በኋላ ህወሓትንም ከፋኖ ጋር የሚሰራ አድርገው ከሰዋል። ከሸኔ ጋር ድርድሩ ውጤት አላመጣ ያላቸው የብልጽግናው አለቃ ከዚያ በኋላ ህወሓትን ከጎናቸው ለማድረግ ሲሉ ወደ አንድ ፓርቲ ለማዋሃድ የውስጥ ድርድር ማድረግ መጀመራቸው ተሰምቷል። ይሁን እንጂ ይህ የማዋሃድ መረጃ ሙሉ በሙሉ ከእውነት የራቀ ነው ሲል ህወሓት ቀድሞ መግለጫ አውጥቷል። ህወሓት ከብልጽግና ጋር በተከታታይ እየተካሄደ ያለው ውይይት ከፕሪቶሪያ የሰላም ስምምነት በኋላ የተፈጠረውን አንጻራዊ ሰላም ለማስፋትና ለማጠናከር ያለመ ነው ሲል ገልጿል። ከብልጽግና ፓርቲ ጋር መሰረታዊ የሆነ የዓላማና የአስተሳሰብ ልዩነት አለኝ ያለው ደብረ ጽዮን የሚመራው ህወሓት ልዩነቱ እንዳለ ሆኖ ሁለቱ ፓርቲዎች ሊወያዩባቸው የሚገቡ ብዙ አጀንዳዎች አሉ ሲልም ውይይት አለ ግን አልዋሃድም አይነት መልስ ሰጥቷል። ህወሓት ከብልጽግና ጋር ሊቀላቀል ወይም ሊዋሃድ ንግግሮች ተጀምረዋል እየተባለ የሚሰራጨው መረጃ ሙሉ በሙሉ ውሸት ነው ሲልም ህወሓት በትግርኛ ቋንቋ ባሰራጨው አጭር መረጃ አሰራጭቷል። ህወሓት ይህንን ቢልም ብልጽግና በዚህ ጉዳይ ላይ እስካሁን ምላሽ አልሰጠም። አገዛዙ ጠላት በዝቶብኛል በሚል ፋኖንና ኤርትራን ብሎም ህወሓትና ሸኔን በምን መንገድ እመክታለሁ አሊያም እስማማለሁ በሚለው ጉዳይ እያሰላ ይገኛል። የሸኔ ወይም የኦሮሞ ነጻነት ሰራዊት መሪ የሚባለው ጃልመሮ የአብይን አሰላለፍና ፍላጎት አስመልክቶ መረጃ መስጠቱ ተሰምቷል። መሮ አብይ አህመድ ሰራዊታችሁ መከላከያን ይቀላቀልና በጋራ ፋኖንና የኤርትራን መንግስት እንዋጋ ብሎ ታንዛኒያ ላይ በሚስጥር መልእክት ልኮብን ነበር ሲል ተናግሯል። በህወሓትና በብልጽግና መካከል የሚካሄደው ድርድር ዋነኛ ዓላማም የፋኖና የኤርትራ መንግስትን ለመዋጋት ያለመ ስለመሆኑ በርካቶች እየገለጹ ይገኛሉ። ቀይ ባህር ላይ ባጋጠመው የመስመጥ አደጋ 16 ኢትዮጵያውያን ስደተኞች መሞታቸው ተሰማ። በ2 ሳምንት ልዩነት ውስጥ ዳግም ቀይ ባህር ላይ ባጋጠመው የጀልባ መስመጥ አደጋ የ16 ኢትዮጵያውያን ስደተኞች ህይወት ማለፉ ተሰምቷል። ትናንት ሰኞ ሚያዝያ 14 ቀን 2016 ዓ.ም 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ሰምጣ ሴቶችና ህጻናትን ጨምሮ 16 ሰዎች መሞታቸውን በጅቡቲ የሚገኘው የኢትዮጵያ ኤምባሲና የመንግስታቱ ድርጅት አስታውቀዋል። ከ2 ሳምንት በፊት ሚያዝያ 1 ቀን 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወሳል። ሰኞ ዕለት ባጋጠመው አደጋ ህይወታቸው ማለፉ ከተረጋገጡት 16 ሰዎች በተጨማሪ 28 ሰዎች እስካሁን የደረሱበት አልታወቀም የተባለ ሲሆን በዚህም የሟቾች ቁጥር ከፍ ሊል እንደሚችል ስጋት ተፈጥሯል። የተባበሩት መንግስታት የፍልሰተኞች ድርጅት አይኦኤም ከአደጋው 33 ሰዎች በህይወት መትረፋቸውን ገልጾ የጠፉትን ለማግኘት በሚደረገው ጥረት ለአካባቢው ባለስልጣናት ድጋፍ እያደረገ መሆኑን ገልጿል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ ስትጓዝ የነበረችው ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጾ የአደጋው መንስኤ ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ አገራት ለመድረስ በየብስና በባህር አደገኛ ጉዞ እንደሚያደርጉ መረጃዎች ይጠቁማሉ። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 በላይ ኢትዮጵያውያን ህይወት ማለፉን ደግሞ ቁጥሮች ያመላክታሉ። ምንም እንኳን ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም የስደተኞች ቁጥር አሁንም እየጨመረ መሆኑ ይነገራል። ጅቡቲ ያለው ኤምባሲ ኢትዮጵያውያን በደላሎች በመታለል ውድ ህይወታቸውን አደጋ ላይ ጥለው በዚህ አደገኛ ጉዞ መስመር ከመንቀሳቀስ እንዲቆጠቡ አሳስቧል። ኤምባሲው የፍትህ አካላት ከገጠራማ የአገሪቱ አካባቢዎች ዜጎቻችን በመመልመል ለስደት በሚዳርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ ጥሪውን አስተላልፏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።